ከጊዜ ወደ ጊዜ ሀገራችን ወደ ጥፋትና መበታተን እያመራች መሆኗን ተገንዝቦ ዓለም አቀፍ ማህበረሰብ ሁሉም የፖለቲካ ኃይሎች የሚሳተፉበት መድረክ እንዲፈጠርና በዜጎች ላይ በማናለብኝነት የተፈጸመ ያለው የሰብአዊና ዲሞክራሲያዊ መብቶች አፈና እንዲቆም የበኩላቸውን ተጽዕኖ እንዲያደርጉ ጥሪ አቅርበዋል። የመግለጫውን ሙሉ ይዘት ባልደረባችን አንገሶም አብርሃ ያቀርበዋል።
ከትግራይ ብሔራዊ ክልላዊ መንግስት የተሰጠ መግለጫ። የተከበራችሁ የአገራችን ብሔሮች፣ ብሔረሰቦችና ህዝቦች፣ በሀገራችን የተጀመረው የህዳሴ ጉዞ የህዝቡን ትግል ተገን አድርጎ ስልጣን ላይ በወጣው ጥገኛ ኃይል መንገድን ስቶ ከቀን ወደ ቀን አገራችንን ወደ አስከፊ ትርምስና ጥፋት እየተራመደች ትገኛለች። የአገራችን ሰላም ደፍርሶ፣ ኢኮኖሚዋ ተዳክሞ፣ የሰው ሞት፣ መፈናቀልና የንብረት ውድመት የተለመደ የሆነበት፣ የህግ የበላይነት ጠፍቶ ዜጎች ነገን በተስፋ ሳይሆን በስጋትና ጭንቀት የሚጠባበቁበት ወቅት ላይ ደርሰናል። የሀገራችን ህዝቦች የሉዓላዊነት መገለጫና ከድህነት ለመውጣት ያላቸውን ጽኑ ፍላጎት ያረጋገጡበት ታላቁ የኢትዮጵያ ህዳሴ ግድብ ለጥገኛው ቡድን የስልጣን ጥም ሲባል የሀገራችንን ህዝቦችና የአካባቢው ሀገራት ባገለለ መንገድ ለውጭ ኃይሎች ለድርድር የቀረበበት አሳፋሪና አሳዛኝ ሁኔታም ተከስቷል። በቅርቡ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በመላ ሀገሪቱ በተለይም በኦሮሚያ ክልልና በአዲስ አበባ ከተማ ከፍተኛ የህዝብ ቁጣ ተቀስቅሷል። ወጣቶች የትግላቸው ድምፅ የሆነው አርቲስት ሃጫሉ በግፍ በመገደሉ የተሰማቸውን ቁጣ በተለያዩ መንገዶች ሲገልጹም ተስተውለዋል። በዚህም ሳቢያ ከ100 በላይ ዜጎች ህይወት መጥፋቱ፣ በብዙ መቶዎች የሚቆጠሩ ዜጎች መቁሰላቸውንና እጅግ ከፍተኛ የንብረት ውድመት መድረሱ ታውቋል። በደረሰው ጥፋትም መላ የሀገራችን ህዝቦች ሀዘናቸውን ሲገልጹ ቆይቷል። ህዝቦች በዚህ እጅግ አሳሳቢ ሁኔታ ውስጥ እያሉ ጥገኛ ቡድኑ ግን የተቀጣጠለውን ቁጣ ተከልሎ ፖለቲካዊ ስልጣኑን ለማራዘም የተለያዩ ጸረ ህዝብና ጸረ ሰላም እንቅስቃሴዎችን በማካሄድና ሁኔታዎችን የማባባስ ተግባራትን በመፈጸም ላይ ተጠምዷል። የደረሰበትን ተቃውሞ ለማፈን ከሚፈጽማቸው የግድያና የድብደባ ተግባራት በተጨማሪ የኢንተርኔት አገልግሎት ሙሉ በሙሉ እንዲሁም የስልክ አገልግሎትን በከፊል በመዝጋት ከህዝብና ከዓለም ተከልሎ የኦሮሞ ህዝብ የትግል መሪዎችንና ሌሎች የተቃውሞ ድምፅ የሚያሰሙ ታዋቂ ግለሰቦችንና ዜጎችን እያፈሰ በማሰርና በማንገላታት ላይ ይገኛል። በህዝብ ላይ የዘር ማጥፋት የሚያውጁ፣ የህግ የበላይነትን ተጻረው ህዝብን ከህዝብ የሚያጋጩ ዶክመንታሪ ፊልሞችንና የሐሰት ዘገባዎችን ሲያሰራጩ የሚውሉ፣ በጥገኛው ቡድን ሳንባ የሚተነፍሱ ሚዲያዎች በሞሉበት ሀገር የህዝቡን ቁጣና ብሶት የሚያስተጋቡና የጥገኞች ሴራ የሚያጋልጡ ሚዲያዎች ለማፈን ላይ ታች በማለት ላይ ነው። ጥገኛው ቡድን በአንድ በኩል የአርቲስቱ ገዳዮች እነማን እንደሆኑ እያጣራን ነው እያለ፣ በሌላ በኩል ደግሞ በአደባባይ ህወሓትን ጨምሮ ሌሎች ኃይሎችን ተጠያቂ ለማድረግ የሐሰት ውንጀላ በማቅረብ ላይ ይገኛል። ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ የህዝብን ጥያቄ ለማፈን በፈጸመው ግፍ የተቀጣጠለው የህዝብ ቁጣ የፈጠረበትን ፍርሃት ለመሸሽ ተጠያቂነትን ወደ ሌሎች አካላት ለማላከክ የመግለጫ ናዳም እየለቀቀ ነው። ይህንን የተለመደ ፖለቲካዊ ድራማ ህዝቡ ባለመቀበሉ ጥገኛው ኃይል ተቃውሞውን በኃይል ለመጨፍለቅ በመረባረብ ላይ ይገኛል። በዚህም ምክንያት መላ ሀገሪቱ በከፍተኛ የጸጥታ አደጋ ላይ የወደቀች ሲሆን ህብረ ብሔራዊ ፌዴራላዊ ስርዓቱና ሀገራችን በመፈራረስ ላይ ጫፍ ደርሰዋል። ለደረሰው ጥፋት ሁሉ ዋነኛ ተጠያቂው ስልጣን ላይ የተቆናጠጠው ህገወጥ ቡድን መሆኑ የታወቀ ነው። የትግራይ ብሔራዊ ክልላዊ መንግስትና መላው የትግራይ ህዝብ ሰሞኑን እየተከሰቱ ያሉ ሁኔታዎችን በንቃት ሲከታተሉ ቆይቷል። ጥገኛው ኃይል የሚያደርሰውን አፈና እንዲያቆምና ድርጊቱ በገለልተኛ ወገን ተጣርቶ ለህዝብ ይፋ እንዲሆንም ጥሪ አቅርበው ነበር። ይሁንና ባለፉት 2 ዓመታት የህግ የበላይነት ይከበር፣ የሀገር መሪዎችን፣ ጀነራል መኮንኖችን፣ ታዋቂ ባለሙያዎችን እንዲሁም በሺዎች የሚቆጠሩ ዜጎችን የገደሉና ያፈናቀሉ፣ የህዝብን ብሶት ያስተጋቡ ጋዜጠኞችን ያሰሩና ያሰቃዩ አካላት ጉዳይ በአስቸኳይ በገለልተኛ አካላት ተጣርቶ ለፍርድ ይቅረቡ ሲባል የዝሆን ጆሮ ይስጠኝ ሲል የቆየው ጥገኛ ኃይል ዛሬ ድንገት ተነስቶ የህግ የበላይነትን አረጋግጣለሁ በሚል ሂሳብ የፖለቲካ መሪዎችና ተከታዮቻቸውን ወደ ማሰርና የተለያዩ የአፈና ተግባራትን ወደ መፈጸም ገብቷል። አጠናክሮ እንደሚቀጥልበትም በይፋ አረጋግጧል። በዚህም ጥገኛው ቡድን ከቀን ወደ ቀን ወደ ግለሰባዊ አምባገነናዊ ስርዓት የሚያደርገውን ጉዞ አጠናክሮ ለመቀጠል መወሰኑ ገሃድ ሆኗል። ጥገኛው ቡድን ወደ ተሟላ አምባገነናዊ ስርዓት በሚያደርገው ጉዞ የህዝብን ጥያቄዎች በኃይልና አፈና ለመድፈቅ የሚያደርገው ጥረት ሀገሪቱን ወደ ባሰ አዘቅት ይዘፍቃት ካልሆነ በቀር በምንም አይነት መፍትሄ ሊያመጣ እንደማይችል የታመነ ነው። የትግራይ ብሔራዊ ክልላዊ መንግስትና መላው የትግራይ ህዝብ በኦሮሚያና በሌሎች የሀገራችን አካባቢዎች በዜጎች ላይ እየተፈጸመ ያለው ግፍና ጥቃት በራሳቸው ላይ የተሰነዘረ ጥቃት መሆኑን በማመን የጥገኛውን ቡድን አፈናና ግፍ ለማስቆም ከሚያደርጉት ጎን በጽኑ የወንድማማችነት መንፈስ እንደሚሰለፉ፣ ስልጣን ላይ ያለው ኃይል ወደ ተሟላ አምባገነንነት የሚያደርገው ጉዞ ለመግታትና የሀገራችን ሰላም፣ ዴሞክራሲያዊ አንድነትና ሉዓላዊነት ለማስጠበቅና ህብረ ብሔራዊ ፌዴራሊዝም ስርዓቱን ከጥፋት ለመታደግ ከሚታገሉ ኃይሎች ጎን ቆመው በጽናት እንደሚታገሉ ያላቸውን ቁርጠኝነት ለመግለጽ ይወዳሉ። ከዚህም በመነሳት የትግራይ ብሔራዊ ክልላዊ መንግስትና ህዝብ ጥገኛው ቡድን በማካሄድ ላይ ያለውን የግድያና አፈና እንቅስቃሴ በአስቸኳይ እንዲያቆም፣ የተፈጠረውን አለመረጋጋት ተከትሎ ያሰራቸውንና ከዚህ በፊትም በተለያዩ ምክንያቶች ታስረው በእንግልት ላይ የሚገኙ የፖለቲካ መሪዎችና ዜጎችን በአስቸኳይ እንዲፈታ፣ የህዝብን ድምፅ ለማፈን ሲል የዘጋውን ኢንተርኔትና ሚዲያ በአስቸኳይ እንዲለቅና ከመሰል የአፈና ተግባራት እንዲቆጠብ፣ እስካሁን የተፈጸሙ ተከታታይና የተቀናጁ የሰብአዊ ዴሞክራሲያዊ መብት ጥሰቶች ሁሉም ወገን በሚስማማበት ገለልተኛ አካል እንዲጣሩና ውጤታቸውም ለህዝብ እንዲገለጽ፣ በአጠቃላይ የሀገራችን ህዝቦች በተለይም ወጣቶች ያነሷቸው ፍትሐዊ ጥያቄዎች ይመለሱ ዘንድ ሁሉም የፖለቲካ ፓርቲዎችና ሌሎች የሚመለከታቸው አካላት የሚሳተፉበት የውይይት መድረክ እንዲፈጠር በተለያዩ ኃይሎች በተደጋጋሚ የቀረበውን ጥሪ ተቀብሎ ተጨባጭ እርምጃዎችን እንዲወስድ ጥሪያቸውን በድጋሚ በአጽንኦት ያቀርባሉ። በሀገራችን የሚገኙ በህጋዊና ሰላማዊ መንገድ የሚታገሉ የፖለቲካ ድርጅቶችና የሲቪክ ማህበራት አገሪቱን ከጥፋት ለማዳን በየፊናቸው የሚያደርጉት ትግል በማስተባበር ጥገኛውን ኃይል ለመመከት ክንዳቸውን የሚያስተባብሩበት ወቅት መሆኑን በመገንዘብ በኃላፊነት ስሜት እንዲንቀሳቀሱ፣ የሀገራችን የጸጥታ ኃይሎች በጥገኛው ኃይል ክህደት የተፈጸመባቸው ወጣቶች የሚያቀርቡትን ፍትሐዊ ጥያቄ ለማፈን የጥገኛው ኃይል መሳሪያ በመሆን በዜጎች ላይ ግፍ ከመፈጸምና ራሳቸውን የታሪክ ተጠያቂ ከማድረግ እንዲታቀቡ፣ ዓለም አቀፉ ማህበረሰብም ሀገራችን ከጊዜ ወደ ጊዜ ወደ ጥፋትና መበታተን እያመራች መሆኗን በመገንዘብ ሁሉም የፖለቲካ ኃይሎች የሚሳተፉበት መድረክ እንዲፈጠርና በዜጎች ላይ በማን አለብኝነት እየተፈጸመ ያለውን የሰብአዊና ዴሞክራሲያዊ መብቶች አፈና እንዲቆም የበኩላቸውን ተጽዕኖ እንዲያደርጉ የትግራይ ብሔራዊ ክልላዊ መንግስትና ህዝብ በድጋሚ ጥሪያቸውን ያቀርባሉ። የትግራይ ብሔራዊ ክልላዊ መንግስት የኮሚኒኬሽን ጉዳዮች ቢሮ፣ ሰኔ 26 ቀን 2012 ዓመተ ምህረት፣ መቐለ።